ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ እንግዲህ በ reaction ቪዲዮ ነው የመጣሁኝ። የመጀመሪያ reaction የምሰራላችሁ ዛሬ እንግዲህ ያው የመጀመሪያ ስለሆነ እንደምታበረታቱ ተስፋ አደርጋለሁ እና አሪፍ እንደ ጊዜ እንደምናሳልፍ ተስፋ አለኝ። ያው በመጀመሪያ እንግዲህ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ከዛ ውጭ ደግሞ ይሄን ቪዲዮ like በማድረግ ለሌሎችም እንዲደርስ ያላችሁን ትብብር እንድታሳዩኝ እፈልጋለሁ። እንግዲህ የመጀመሪያችን ቪዲዮ የሚሆነው ይሄ ነው። እስኪ ተጋበዙልኝ።
Hey, y'all, come look at this.
ትክክለኛ ግጣሟን ያገኘችው፣ የምር ትክክለኛ ግጣሟን ያገኘችው።
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ የዛኔ ማለት ነው። ይሄ ጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ዘፈኑ አለቀ። ሲያልቅ አንለያይም።
አይ ይመችው ይመችው። ትክክለኛ ጭው የሚችል ሰው ነው። ሌላኛው ደግሞ የቤተሰብ ጨዋታ በጣም ብዙ አይነት ነገሮች ይወጡበታል፣ ደስ ደስ የሚሉ። ይሄ ደግሞ እስኪ እንየው።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ።
ኧረ በጣም ደስ ደስ የሚል ጨዋታ ጨዋታ የደራበት ጊዜ ላይ ነው ያለነው። እስኪ ደግሞ ሳሮን የድሮ ፊቷ ምን እንደሚመስል እንያት እስኪ።
እኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean, like
ትክክለኛ ትክክለኛ። ኧረ በጣም እሷ ግን በጣም ትገርማለች። እንደው ምን ማለት እንችላለን? እሷ ልቦና ይስጣት ነው የምንል። እስኪ ደግሞ ይሄን ያው የድሮ ፖሊስ ዘገባ ምን እንደሚመስል እና የአሁኑ ጋር አነጻጽረውት ነው። እስኪ እንየው።
Hey, y'all, come look at this.
ምስራቅ ሐረርጌ ዞን ውስጥ አሳዳጊ አባቱን የገደለው በሬ በቤተ ዘመድ ጉባኤ እንዲታረድ የተወሰነበት መሆኑን ሰሞኑን ሰምተናል። ዝርዝር ዘገባውን ሉሉ ንጉሴ እንደሚከተለው
እንደ እንስሳ ሳይሆን እንደ ልጃቸው እየተንከባከቡ ዓመታትን አስቆጥረዋል። ጥቅምት 14 ቀን 2003 ዓ.ም ግን የአሳዳጊውና የበሬው ፍቅር ባልታወቀ
ኧረ በጣም እንደ አሁን ላይ ስንት ሰው ሞተ በሚባልበት የዛኔ ግን ኧረ በጣም የአሁኑ ጊዜ ያሳስባል በጣም። እስኪ ደግሞ አብይ ምን እንደሚል ደግሞ እንስማው እስኪ።
በ2050 ኢትዮጵያ በዓለም ውስጥ ሁለት ሀያላን ሀገራት ይኖራሉ። ከሁለቱ አንዷ ኢትዮጵያ ትሆናለች።
ቻይና አሳብዳ ሰደደችው። ማሳያ ማሳያ የሌለው እብድ ያደረገችብን። ቻይና አሳብዳ ሰደደችብን።
በ2050 ኢትዮጵያ
ኧረ በጣም ቻይና ናት ያሳበደችው። ያው እንግዲህ ብዙ ጊዜ ስለሚዞር ብለው ነው ያው እንግዲህ እንደዚህ ያለችው። እስኪ
ቆይ መልስ እፈልጋለሁ። ይስጥህ ብሎ አይስጥህ ካለ አይዞ ብሎ ምን ይላል? በዚህ በኩል
ግን ምን ይባላል አሁን ይስጥህ ብሎ አይስጥህ ከተባለ ምን እንላለን? እስኪ እናንተ እንግዲህ ሀሳባችሁ comment ላይ አስቀምጡልኝ። እስኪ ወደ ሌላው ቪዲዮ ደግሞ እናልፋለን። ያው ሌላው እንግዲህ የሚሆነው ደግሞ ያው አያዘጋጀውላችሁ ያው ቤተሰብ ጨዋታ ላይ ነው፣ አይታችሁት ሊሆን ይችላል። ግን በጣም ፈታ አድርጋኛለች።
ምን የገጠመ ነገር እስቲ በዚህ በስራ?
በስራ በጣም አሁን በቅርብ የገጠመኝ ነው።
ሌብነት ተከሰተ ግቢ ውስጥ። ሁለት አይነት ምርት ነው ያለው፣ ቀዝቃዛና በረዶ የሰራ ምርት ማለት ነው።
እሺ።
ቀዝቃዛ የሚባለው ዛሬ ይታረዳል፣ ፍሪጅ ውስጥ ይገባል። በነጋታው temperature ኡ 4 3 positive ሲሆን ይላካል በ airport። Frozen የሚባለው ደግሞ በ negative በረዶ ቤት ይገባና አንድ ዓመት expire date አለው።
በረዶ ሆኗል ማለት ነው።
በጅቡቲ በ port ነው የሚሄደው እና ለቻይና እና ለቪየትናም ገበያ እነዚህ ቅድም እንዳልኩ ተረፈ ምርቶች አሉ፣ በእኛ ሀገር ማይበሉ፣ ለምሳሌ penis፣ testicle የመሳሰሉ እና ይሄ እቃ ይጠፋል። ከነዚህ ውስጥ ይጠፋል።
ጠፋ።
አዎ፣ በብዛት።
የበግ ወይ የበግ።
አዎ፣ የበግና ፍየል። ፍርድ ቤት ትሄድና ዳኛው case ኡ ሲነበብ መስረቅ፣ ከዛ ከዚህ በፊት ይሄ happen አድርጎ የመጀመሪያው ልክ መስረቅ ሆነ። በጣም ተናደው ሊያስሯቸው ሁላ ነበር ሊከሱ የመጡትን ሰዎች የፍርድ ቤቱን ክብር በመንካት
በሚል። ከዛ በምን ተስተካከለ?
ከዛ በስንት ማብራራት በፎቶ በተደገፈ ዶላሩ ከስጋው እኩል እንደሆነ በማሳየት።
ወይ ክብር ፍርድ ቤት ጠፋ የተባለውን እንዳላየው ይታወቅልኝ።
ከራሴ በስተቀር ምን
ጋር ምን ትሰራለህ? እኔ ፍሪጅ ጋር ስራዬ ነው። በእውነት ሁሌ ስራዬ ፍሪጅ መወልወል ነው። ከዚህ ቀደምም ሁለት ጠፋ አሉ። እኔ ብቻ በስመ አብ አስቸጋሪ ነው። ለካ ነገሮችን ለመግለጽ ምክንያት እንትን ያስፈልጋል፣ ራሱን የቻለ ስርዓት ያስፈልጋል። ፍርድ ቤትም ሄደ ሆ ነገ ከነገ ወዲያ እኮ ጠፋ ሊሉ ይችላሉ። አታውቅም እኮ። ነገ ከነገ ወዲያ እኮ ጠፋ ሊሉ ይችላሉ። አታውቅም እኮ።
ወይ ወይ ምናምን። እስኪ ሌላኛውን ቪዲዮ እንያት የመጨረሻችን።
ኩራቴ ነው አትበይኝ የሴትነት ወጉ።
ምን ይሉታል መቼስ ከልብ የፈለጉ።
እንዴ አረ በጣም ያሳፍራል። እንዴት ነው? በጣም ከባድ ነው። እናንተስ እንደዚህ አይነት ነገር አጋጥሟችኋል? እስኪ አጋጠማችሁ ከሆነ comment ላይ ቁጭ አድርጉልኝ ሀሳባችሁን። ለዛሬው ያዘጋጀሁላችሁ ይህንን ነው። የመጀመሪያ reaction ቪዲዮ ነው። ያው እንግዲህ like እና share በማድረግ እንድትተባበሩኝ እጠይቃለሁ። Subscribe ያላረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁ። በጣም ነው የማመሰግነው። ያው በሌላ ቀን አሪፍ አሪፍ የተባሉ reaction ቪዲዮዎችን አመጣለሁ። የተለያዩ እንትኖች እንዲደርሳችሁ subscribe በማድረግ የደወሏ ምልክት ተጫኗት እላለሁ። በጣም አመሰግናለሁ። Thank you.